ኮሜዲያን እሸቱና አብርሽ የሩታ ፍቅረኛ ተደባደቡ። አያችሁ፣ scammer ማለት ይህ ነው። እናንተን እንዴት ወደዚህ ቻናል እንዳስገባችሁ አያችሁ አይደል? ይህን ቪዲዮ የሰራሁት ይቅርታሽ እንዳትናደዱብኝ። ምክንያቱም scammer ማለት ምን ያህል powerful እንደሆነ፣ ምን ያህል ኃይለኛ እንደሆነና በመጀመሪያው ቪዲዮ፣ ከዚህ በፊት በለቀቅኩት ቪዲዮ ላይ ስለ scammer ቀጣይ ቪዲዮ፣ next ቪዲዮ እሰራላችኋለሁ ምን ያህል እንደሚያስደነግጥ ብያችሁ ስለነበር በተግባር ላሳያችሁ ብዬ ነው። ደንግጣችኋል አይደል? በቃ ይሄ ነው። አያችሁ scammer። አሁን thumbnail ኡ ላይ እንዳያችሁት አብርሽና ሩታን የምትወዱ፣ ኮሜዲያን እሸቱን የምትወዱ ትደነግጣላችሁ ማለት ነው። ከዛ ያልሆነ message ለእናንተ አስተላልፋለሁ፣ ያልሆነ የውሸት message። እንደዚህ አይነት ነገር ሲገጥማችሁ ምን ማድረግ አለባችሁ የሚለውን ለማሳየት ነው ይህን ቪዲዮ የሰራሁት። ይቅርታ አድርጉልኝ፣ thumbnail ኡ ላይ ለጻፍኩት ነገር ትልቅ ይቅርታ እጠይቃለሁ። ትልቅ ትልቅ ይቅርታ። እሺ፣ እኔ እናንተን ለማስተማር፣ ትምህርት እንዲሆነ ለሁላችንም፣ እንደዚህ አይነት scammer ኦችን ለማታውቁ ለማስረዳት ብቻ ነው ይህን ቪዲዮ የሰራሁት። ስለዚህ ወደ ትክክለኛው ትምህርቱ ወደ ለጠፍኩበት ሀሳብ ስገባ ምንድን ነው፣ ማንኛውም ሰው እንደዚህ አይነት thumbnail ፊት ለፊት cover ኡ ላይ ተለጥፎ ስታዩ፣ የትኛውም ቦታ ላይ፣ ፌስቡክ ላይ ሊሆን ይችላል፣ ምንም ቦታ ላይ ስታዩ ምንድነው ከእናንተ ማድረግ የሚጠበቅባችሁ? እንደዚህ አይነት ቪዲዮ፣ እንደዚህ አይነት link አትጫኑ፣ አትክፈቱ። በቃ መክፈት የለባችሁም። ይሄ ትልቅ ማስጠንቀቂያ ነው። ምንድነው ማድረግ ያለባችሁ? አብርሽና ሩታን የምትወዱ ሰዎች እኔ ቻናል ላይ አይደለም አብርሽና ሩታን መጣላታቸው ማወቅ ያለባችሁ። አብርሽና ሩታ መጣላታቸው ማወቅ ፈልጋችሁ ከሆነ እንደዚህ አይነት thumbnail ስታዩ ቀጥታ ከአብርሽ ቻናል ትገባላችሁ። አብርሽ ምን ብሏል ትገባላችሁ። ምንም ነገር የለም። ምንም ነገር ከሌለ ነገሩ ውሸት ነው ማለት ነው። እንዲሁም ኮሜዲያን እሸቱን የምትወዱ ሰዎች ደግሞ ቀጥታ ከኮሜዲያን እሸቱ ቻናል ትገቡና እንደዚህ አይነት ነገር ትፈልጋላችሁ። የለም አይደል? በቃ ይህ ነው ትክክለኛው መንገድ። ወይም ደግሞ ቻናላቸው ውስጥ ስትገቡ እንደዚህ አይነት fake ቪዲዮ የተሰራብን ነውና ተጠንቀቁ ብለው ጽፈውም ሊሆን ስለሚችል እነሱ ላይ ገብታችሁ check ታደርጋላችሁ ማለት ነው። አያችሁ፣ scammer ን እንደዚህ ነው መከላከል የምንችለው እንጂ ማንም ሰው ዝም ብሎ የሆነ ነገር በለጠፈ ቁጥር እየሮጥን ተከትለን የምንሄድ ከሆነ ለትልቅ መጭበርበር እንጋለጣለን። ለትልቅ ከጥሩ ነገር ከሆነ ምንም ችግር የለውም ቢለጥፉ። ጥሩ ነገር ከሆነ አብርሽና ሩታ ዛሬ ደስ ብሏቸው ዋለ ብሎ አንድ ሰው ቢለጥፍ ያን ገብታችሁ ብታዩት ምንም ችግር የለውም፣ positive ነው፣ ጥሩ ነገር ነው የሚናገረው። እንደዚህ አይነት ሰው ይበረታታል፣ ምንም ችግር የለውም። ነገር ግን አብርሽ እንደዚህ ሆነ ምናምን በቃ ከተንኮል አንጻር ወይም ደግሞ አደጋ ወይ accident፣ ለምሳሌ አንድ ጊዜ ኮሜዲያን እሸቱ ተገመሰ ተብሎ ፊቱ እንደዚህ ደም በደም ምናምን ሆኖ ከ1 ሚሊዮን በላይ ሰው አይቶታል ያን ቪዲዮ ማለት ነው። ግን ያ ቪዲዮ የ scammer ነው፣ ትክክለኛ ቻናል አይደለም። ግን በጣም በወቅቱ በጣም ብዙ ኮሜዲያን እሸቱ መድረክ ላይ ሲናገር ሰምቼው አውቃለሁ። እና ምንድን ነው ያለው? Mother ሁሉ ደወለችልኝ ልጄ ምን ሆነብኝ ብላ በድንጋጤ በጣም ደንግጣ። አያችሁ፣ ቤተሰብ ድረስ ይሸወዳል በ scammer ኦች ምክንያት። እናንተ ግን ምንድነው እኛ ማድረግ ያለብን? እንደተባባልነው በቃ እንደዚህ አይነት መጥፎ ነገር ዜና ስንሰማ ከትክክለኛው official ቻናላቸው፣ official page ኣቸው ላይ ገብተን አብርሽ ምንድን ነው፣ ምን ጽፏል፣ ምን ገጠመው ብላችሁ እዛ ላይ ማየት ነው በቃ እንጂ እንደዚህ አይነት ከተለያየ ቦታ በጣም ብዙ scammer አሁን እየበዙ ስለሆኑ ጥንቃቄ ማድረግ አለብን። እሺ፣ እችን ቪዲዮ ለመስራት ነው። በጣም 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 ይቅርታ። እሺ፣ እንደዚሁ አስደንግጬ ላስገባኋችሁ በሙሉ የደነገጣችሁ ካላችሁ በጣም በጣም ይቅርታ ይቅርታ። ስለ scammer ለመናገር ብቻ ነው። ስለዚህ አመሰግናለሁ። ክብረት ይስጥልኝ።
በዚሁ አጋጣሚ ትላንትና በሰራው ቪዲዮ ላይ እንዴት ነው በሩታ ስም የተከፈተውን የሀሰተኛ ቻናል እንዴት ነው ሪፖርት አድርገን ማዘጋት የምንችለው ብላችሁ ጠይቃችሁኝ ነበር። ዛሬ እንዴት ሪፖርት እንደምናደርግበትና እንደምናዘጋበት በ step አሳያችኋለሁ። እዚህ ጋር ሩታ ብሎ ከታች @ይቅርታ የሚለው fake account ነው። ጥንቃቄ ማድረግ አለባችሁ። ሩታ ቲዩብ የሚለው ትክክለኛው የሩታና የአብርሽ ቻናል ነው። ነገር ግን ይሄ ከታች @ይቅርታ የሚለውን ካያችሁት fake ኡ account ነው ማለት ነው። ዛሬ እንዴት በ step ሪፖርት አድርገን ማዘጋት እንደምንችል አሳያችኋለሁ። በዚህ በቀኝ በኩል ሶስት ነጠብጣብ ይታያችኋል አይደል? ዳር ላይ እቺ የምታያት፣ አዎ፣ እሷን click እናደርጋታለን።
ከዛ ከታች እንደምናየው ሶስት አራት ነገሮች ይመጣሉ። Report user የሚል ይመጣል። ከታች ይታያችኋል አይደል? አዎ፣ እሱን click እናደርገዋለን። እሺ፣ አሁንም ከታች ምን ይላል? አመጣው ደግሞ report user የሚለውን ራሱን አመጣው። ሪፖርት እስካሁን አላደረገም። Click እናደርገዋለን። ይህ እንደምታዩት click አደርጋለሁ። ከዛ እዚህ ላይ ይታያሉ አይደለ? እንደምታያቸው ብዙ ዝርዝሮች አሉ። Harassment ይላል፣ privacy ምናምን ይላሉ። አሁን እናንተ እኛ ምንድን ነው የምናደርገው? Spam and scams ነው እንላለን። ይታያቸዋል። መጨረሻ ላይ ከመጨረሻ አንድ ከፍ ብለች ያከበብኳት ላይ እሷን click እናደርገዋለን። Spam ማለት የአጭበርባሪ ቻናል እንደማለት ነው። ይህ ደግሞ በጣም አጭበርባሪ ሰዎችን የሚያታልል ስለሆነ click እናደርግበትና next እንለዋለን። ከዛ እንትን ቪዲዮዎችን እስኪ ምረጡ scam የሆኑትን ይላል። ሁለቱንም እንመርጠዋለን። በቃ ያለውን ቪዲዮ በሙሉ። ከዛ next እንላለን። ከዛ additional የምትጽፉት ነገር ካላችሁ እዚህ ላይ መጻፍ ትችላላችሁ። እዚህ ላይ note ይላል። Click አድርጌ አሁን fake account እለዋለሁ። Account done እለዋለሁ። ከዛ submit ከታች እንደምታዩት ከዛ thank you ይላል። በቃ አሁን ሪፖርት ተደርጎበታል። በጣም አሪፍ። እናንተም እንደዚህ እያደረጋችሁ የዚህን ሰውዬ ቻናል ማዘጋት እንችላለን ማለት ነው። ሁለተኛው እንደ ሪፖርት አደራረግ ደግሞ ላሳያችሁ። ምናልባት ሞባይላችሁ ሪፖርት የሚለውን አላመጣላችሁ ካለ ይኸኛው ሁለተኛ አማራጭ ሪፖርት ማድረጊያ ነው። ተከታተሉት። መጀመሪያ እዚህ በቀኝ በኩል የምናያትን ሶስት ነጠብጣብ ትታያለች አይደል? እሱን click እናደርገዋለን። ከዛ ከታች እንደምታዩት እዚህ ጋር ሶስት መስመሮች አሉ። Help and feedback የሚለውን ሶስተኛ ላይ የተቀመጠውን ይሄን click እናደርገዋለን ማለት ነው። ከዛ መጨረሻ ላይ የተቀመጠው ይታያችኋል አይደል? Send feedback የሚለው ይታያችኋል። እሱን click እናደርገዋለን። Click እንዳደረግነው የሚመጣልን እዚህ ጋር መጻፊያዋ ይመጣልናል። እዚህ click ስናደርገው ይጽፋል። Fake account ብለን እንደዚህ ስንጽፍበት ይመጣልናል። እዚህ ጋር ከምታይ የ send ምልክት ቀስት ምልክት እዚህ በቀኝ በኩል corner ላይ ይታያለች። እሷን click እናደርጋታለን። ከዛ ተላከ ማለት ነው። አሁን YouTube ሪፖርት አድርጓል። ከታች thank your feedback እያለ ነው። በቃ ይህ ቻናል በጣም ብዙ ሁነን ሪፖርት ካደረግንበት ይዘጋል ማለት ነው። በዚህ መሰረት ሪፖርት እናድርግና አብርሽና ሩታ እናግዛቸው እላለሁ። አመሰግናለሁ።